እንደምን ቆይታችኋል? ይህ Office 365 SharePoint Online team site ላይ ነው ያለነው። ስለዚህ team site ላይ ለምሳሌ list፣ ዛሬ list እንዴት create እንደምናደርግ አሳያችኋለሁ። List ማለት እንግዲህ item ኦችን ቅድም library ስንሰራ library ውስጥ ብዙ ነገሮች ፋይሎችን ማስቀመጥ እንችላለን። List ውስጥ ደግሞ እዚህ list ውስጥ document ለምሳሌ item ኦች ልክ እንደ database access ማድረግ እንችላለን ማለት ነው። List create ለማድረግ add an app የሚል ውስጥ እንገባና add an app ውስጥ ስንሄድ እዚህ ጋር፣ sorry፣ አሁን add an page የሚል ነው የነካሁት። ወደ ኋላ ልመለስና እዚህ ጋር add an app የሚል አለ። እንግዲህ ብዙ አይነት list ኦች አሉ። በ default የተሰሩ list ኦች አሉ። ለምሳሌ እዚህ ጋር custom list፣ task lists የሚል አለ፣ form library list፣ ብዙ አይነት list ኦች እዚህ ጋር አሉ። እኔ ለምሳሌ አንድ task list create ላርግ። Task list እንግዲህ create የሚያደርገው እዚህ ጋር company ላይ ለምሳሌ አንድ task ለማን assign እንደተደረገ የሚያሳይ ነው። ስለዚህ my task ብዬ my task የሚለው ውስጥ አንድ task list create አደረግኩኝ። እንግዲህ ነግሬያችኋለሁ። እያንዳንዱ ነገር በ site content ውስጥ ነው የሚቀመጠው። My task የሚለው ውስጥ ገባውኝና እዚህ ጋር ይሄ list ነው ማለት ነው create የተደረገው። ስለዚህ እዚህ ጋር ምን አለ? New tasks የሚል አለ። New tasks፣ task calendar፣ started፣ completed የሚል አለ። እዚህ ጋር ለእናንተ አሁን መጀመሪያ ስታዩት ምንም sense አይሰጥም። ግን እዚህ ጋር እስቲ new የሚለውን list እና new የሚለው ላይ ምን አይነት ለምሳሌ እንደሚያሳይ አሳዩ። እኔ አሁን create ያደረኩት። ስለዚህ ይሄን form ለምሳሌ task ለምሳሌ ምን አይነት ነው? Exam mid exam ወይም maths batch one exam መቼ ነው exam ኡ የሚጀምረው? በ2 ነው የሚጀምረው። የሚያልቀውም እንግዲህ start date due date ም በ2 ሆኖ በዛ ሰዓት እንጨምራለን። ለማን assign ተደርጓል የምለው አለ። አዱኛ እኔ ለራሴ ለምሳሌ assign ተደርጓል ልበል። More ለምሳሌ ሌላ ማየት እንፈልግ ይሄ ስራ complete የተደረገው ምን ያክል ነው? የዚህ description ቢያስፈልግ description እናደርጋለን። ሌላም ሌላ ነገሮች priority ለምሳሌ ይሄ በምን priority standard ነው? በጣም high መጀመሪያ ሊሰጥ ይገባል። ይሄ exam ተጀምሯል? Yeah፣ ተጀምሯል። መቼ ነው ያለው? In progress ነው ያለው። ስለዚህ ይሄንን okay save ብዬ ያስቀመጥኩኝ። ስለዚህ አያችሁ እዚህ ጋር ያሳያል ማለት ነው። እዚህ ጋር ሲያሳይ እኔ እዚህ ጋር የሚያሳየው view አለ። ይሄንን view እንዴት አድርጌ create modify እንደሚያደርግ አሳያችኋለሁ። እዚህ ጋር modify view የሚል አለ። ሙሉ ነገር እንዲያሳየኝ እዚህ ጋር task assigned፣ task status፣ እዚህ ጋር እነዚህ ነገሮች እንግዲህ start date፣ task name እነዚህ ይሄንን status፣ እነዚህ priority ቅድም ያስቀመጥናቸው ነገሮች by default hide ስላደረገ እኛ completed የሚለው ለምሳሌ assigned to የሚል አለ። ስለዚህ እነዚህ ነገሮችን ሌላ ጊዜ በ detail እናያለን። አሁን ግን ለእናንተ ለማሳየት ያክል ይሄ ነው ማለት ነው። አንድ ሰው information database ውስጥ ገብቷል። ሌላ ሰው መጨመር ከፈለግን አሁን እንደዚህ new እያደረግን እንቀጥላለን ማለት ነው። ለምሳሌ እኔ አሁን computer science ወይም programming ፈተና exam መቼ ነው? በቀን 3 ለምሳሌ 3 ብያለሁ። በዚህ በቀን 3 ለማን assign የተደረገ የመምህር ስም assign አረጋለሁ። እዚህ ጋር more information ኦችን ካስፈለገ ይሄንን አስገባለሁ። Normal፣ not started፣ completed ከሆነ completed እላለሁ። Save ስል አሁን ወደዚህ ያመጣል ማለት ነው። ስለዚህ completed ከሆነ exam ምልክት ያሳያል። እዚህ ጋር complete ከሆነ X ነው የሚያሳየው። እዚህ ጋር tick ያደርግልኛል። ሁለተኛው completed የሚል ያሳያል። እዚህ ላይ ብዙ ነገር ይሰራል። ግን SharePoint list እንዴት እንደምሰራ በዚህ መልክ አይተናል ማለት ነው።
በዚህ መልክ አይተናል። በሚቀጥለው በተለያየ መልክ እንዴት more advanced እያደረግን እንሄዳለን። More እውቀት የምትፈልጉት ከሆነ yeleta.com ላይ register አድርጋችሁ ቀጥታ class ገብታችሁ መማር ትችላላችሁ።